ምንም ነገር ልል አልቻልኩኝም። ሌሎች ሰዎች share እያደረጉት፣ ሌሎች ሰዎች post እያደረጉት አይታችሁታል። አንዳንዶቻችሁ ሰዎች ይህንን አይታችሁ ምናልባት ተጽናንታችሁበት ሊሆን ይችላል። አንዳንዶቻችሁ ስቃችሁበት ሊሆን ይችላል። እኔን ግን አሞኛል። እኔን አሞኛል። እኔን አሞኛል። እነኚህ ሰዎች፣ እነኚህ ወገኖች ደማቸው እስኪፈስ ድረስ ሰውነታቸው ተቀጥቅጦ አይጠይቅም፣ መንግስትም አይጠይቅም። እዛ አካባቢ ላይ ሄዶ ለምን እንደዚህ ተደረገ ተብሎም አይባልም። ወላጆችም በገዛ ፈቃዳቸው ነው ልጆቻቸውን አንጠልጥለው ይዘዋቸው የሚሄዱት። እዛ ቦታ ላይ የሚሄዱበት ምክንያት ፈውስ ለማግኘት ነው። ፈውስ ለማግኘት፣ መፍትሄ ለማግኘት ይሄዳሉ። የታመመ ሰው ይሄዳል። የማይሄድበት ቦታ የለም። ቤተ እምነታቸው ባስተማራቸው ትምህርት መሰረት ነውና እዛ ቦታ ላይ ፈውስ ለማግኘት ይሄዳሉ። ነገር ግን ፈውስ ብቻ አይደለም ይዘው የሚመጡት፣ ፈውሱንም አያገኙትም። ይዘው የሚመጡት ግን በሽታ ነው። ይዘው እኔን አሞኛል፣ እኔን አሞኛል። እነኚህ ሰዎች፣ እነኚህ ወገኖች ደማቸው እስኪፈስ ድረስ ሰውነታቸው ተቀጥቅጦ አካላቸው ጎዶሎ እስኪሆን ድረስ የሆነበት ዋነኛው ትልቁ ምክንያት ምንድን ነው ብሎ የሚለው ላይ መናገር ፈልጋለሁ። Please ለኦርቶዶክሳውያን ወገኖቻችን share አድርጉ። Please ወገኖች፣ አሞኛል። እኔ ታምሜ ነው የገባሁትኝ። ደስ ብሎኝ አይደለም የገባሁት። ግን ህዝባችን የሚሰማ ጥቂትም ቢሆን ሰምተው፣ ቢሰድቡን የሚስደቡን share አድርጓቸው። ጥቂትም ቢሆን ሰምተው ወደ ጌታ ወደ እግዚአብሔር እውነት እንዲመለሱ ነው በዚህ ሰዓት የገባሁትኝና እግዚአብሔር አምላክ ይባርካችሁ። ቦታ ላይ የሚሄዱበት ምክንያት ፈውስ ለማግኘት ነው። ፈውስ ለማግኘት፣ መፍትሄ ለማግኘት ይሄዳሉ። የታመመ ሰው ይሄዳል። የማይሄድበት ቦታ የለም። ቤተ እምነታቸው ባስተማራቸው ትምህርት መሰረት ነውና እዛ ቦታ ላይ ፈውስ ለማግኘት ይሄዳሉ። ነገር ግን ፈውስ ብቻ አይደለም ይዘው የሚመጡት፣ ፈውሱንም አያገኙትም። ይዘው የሚመጡት ግን በሽታ ነው። ይዘው የሚመጡት አካለ ስንኩልነትን ነው። ይዘው የሚመጡት በትር ነው። ይዘው የሚመጡት በሽታ መከራ ነው እና
ነገ ነው የሚቀጥለው።
ይሄ እኔ ያመኛል። ከዛ ጊዜ ጀምሮ
አንተ ጋር ልሂድ ወይ ዳንኤል ጋር ልሂድ፣ ሶስት ነብይ ኤርሚያስ ጋር ልሂድ ብዬ ነው የመጣሁት። አሁን እንኳን ቤተ ኳስ
አንቺ አውቀ ምን ትፈልጊያለሽ?
ጸልይልኝ።
ለማን ነው?
ለእኔ፣ ለእኔ።
ተፈወሽ።
አሜን።
ደፋር ደፋር።
ፈውስ ለማግኘት ይሄዳሉ። ነገር ግን ፈውስ ብቻ አይደለም ይዘው የሚመጡት፣ ፈውሱንም አያገኙትም። ይዘው የሚመጡት ግን በሽታ ነው። ይዘው የሚመጡት አካለ ስንኩልነትን ነው። ይዘው የሚመጡት በትር ነው። ይዘው የሚመጡት በሽታ መከራ ነው እና ይሄ እኔ ያመኛል። ከዛ ጊዜ ጀምሮ
ሀገሩን በሙሉ በእነንትና ዘፈን እንዲህ ተጨናንቆ፣ በያዙኝ ልቀቁኝ ግጥም ተሰንቆ፣ single እየሰማን ዋናው ተደብቆ፣ father ያራዳ ልጅ ህዝቡን ጉድ አሰኘ ነጠላውን ለቆ።